በሲዳማ ክልል ህብረ ብሔራዊ አንድነትን በማጽናት በሁሉም ዘርፎች የህብረተሰቡን ተጠቃሚነት የሚያረጋግጡ ተግባራት መከናወናቸውን የክልሉ ርዕሰ መስተዳድር አቶ ደስታ ሌዳሞ ገለጹ። በክልሉ በመልካም አስተዳደር፣ በኢንቨስትመንትና በልማት መስኮች የተከናወኑ ተግባራትን አስመልክቶ ኢዜአ ከርዕሰ መስተዳድሩ ጋር ቆይታ አድርጓል። ርዕሰ መስተዳድሩ እንደገለጹት ሲዳማ ራሱን ችሎ እንደ ክልል ከተደራጀ በኋላ ከተከናወኑ ዋና ዋና ተግባራት መካከል በክልሉ ህብረ ብሔራዊ አንድነት እንዲጠናከር ማድረግ መቻሉን ጠቅሰዋል። ባለፉት 4 ዓመታት በመልካም አስተዳደር፣ በኢንቨስትመንትና በልማት ስራዎች በተከናወኑ ተግባራትም የተሻለ አፈጻጸም መመዝገቡን ተናግረዋል። ለውጤቱ የክልሉን የውስጥ ሰላም መጠበቅና ህዝቡን ያሳተፉ የልማት ስራዎች መከናወናቸውን በምክንያትነት የጠቀሱት አቶ ደስታ ይህም ህብረ ብሔራዊ አንድነቱ የተጠበቀ እንዲሆን ማስቻሉን አመልክተዋል። በክልሉ የኢንቨስትመንት ፕሮጀክቶች ያሉበትን ሁኔታ በመፈተሽ የማሻሻያ እርምጃ በመወሰዱ ማነቆችን መፍታት መቻሉንም ገልጸዋል። በውላቸው መሰረት ወደ ልማት ያልገቡ ፕሮጀክቶችን ለይቶ መሬት በመንጠቅ ለሚያለሙ ባለሀብቶች እንዲተላለፍ ተደርጓል ብለዋል። እርምጃውን ተከትሎ በክልሉ ኢንቨስትመንት እየተነቃቃ መሆኑን የገለጹት አቶ ደስታ በክልሉ በኢንቨስትመንት ለመሰማራት የሚፈልጉ ባለሀብቶች ቁጥር እየጨመረ መምጣቱንም ተናግረዋል። አቶ ደስታ እንደገለጹት በክልሉ ከህዝብ ፍላጎት በመነሳት የጋራ ብልጽግናን ለማረጋገጥ መሰረት የሚጥሉ የልማት ስራዎች ተከናውነዋል። በተለይ በመንገድ ተደራሽነት፣ በግብርና፣ በንጹህ መጠጥ ውሃ፣ በትምህርት፣ በጤናና በእንስሳት ሀብት ልማት ህዝብን ያሳተፈ ስራ መሰራቱን የገለጹት። ከዚህ በተጨማሪ በክልሉ የቤተሰብ ብልጽግናን ለማረጋገጥ 7 ኢኒሼቲቭና 67 ፓኬጆች ተቀርጸው ወደ ትግበራ መገባቱን አብራርተዋል።
የጋራ ብልጽግና ሊያረጋግጡ የሚችሉ ጉዳዮች አሉ። ይሄ አንድ አቅጣጫ አድርገን ነው የምንሰራው። ይሄ ሲባል ለምሳሌ ህዝቡ መንገድ ይፈልጋል። መንገድ በመስራት ሂደት ውስጥ መንግስት በጀት ይዞ በካፒታል በጀት መሰረት ስራውን ይሰራል። ህዝቡም በየደረጃው ሊሳተፍ በሚችልበት ደረጃ ያሳትፈዋል። ግን ይሄ በጋራ ሰርቶ መንገድን የማስረከብ፣ ንጹህ መጠጥ ውሃ ይፈልጋል። ንጹህ መጠጥ ውሃ እንደዚሁ መንግስት ይሰራል፣ ህዝቡም ይሳተፋል። በዋናነት ህዝቡ ደግሞ የተሰራውን የማስተዳደር፣ የመጠገን፣ የመጠቀምና ቀጣይነት ያለው ሁኔታ የማስተዳደር ኃላፊነት ወስዶ የሚሰራበት የሚጠቀምበት ሁኔታ ነው የሚፈጠረው።
በቀጣይም የክልሉን የልማት አቅም አሟጦ በመጠቀም በቤተሰብ ደረጃ ብልጽግና እንዲረጋገጥና ዘላቂነት ያለው የኢኮኖሚ እድገት እንዲመዘገብ ርብርብ ይደረጋል ብለዋል።